የወባ በሽታ መከላከልና መቆጣጠርን በተመለከተ ምርመራ ከተደረገላቸው 1.9 ሚሊዮን ሰዎች ውስጥ 1.2 ሚሊዮን ሰዎች የወባ ተዋሲያን በደማቸው የተገኘባቸው ሲሆን ይሄ በድግግሞሽ ጭምር ነው። አስፈላጊውን ሕክምና እንዲያገኙ ተደርጓል። በክልሉ ውስጥ ከፍተኛ የወባ ጫና ባለባቸው 42 ወረዳዎች 1.1 ሚሊዮን የአልጋ አጎበር ለማህበረሰቡ ቤት ለቤት ማሰራጨት ተችሏል። በእናቶች እና ህጻናት ጤና አገልግሎት ለ485 ሺህ ሴቶች የቤተሰብ እቅድ አገልግሎት ተጠቃሚ ማድረግ ተችሏል። 112,655 እናቶች የቅድመ ወሊድ አገልግሎት አንድ የተከታተሉ ሲሆን አራት ዙርና ከዚያ በላይ ለ86,482 እናቶች አገልግሎት መስጠት ተችሏል። በሰለጠኑ የጤና ባለሙያዎች 64,435 እናቶች የወሊድ አገልግሎት አግኝተዋል። የድህረ ወሊድ አገልግሎት 86,482 እናቶች ተጠቃሚ እንዲሆኑም ተደርጓል። እድሜያቸው ከ1 ዓመት በታች ለሆኑ ህጻናት የክትባት አገልግሎት ፔንታ 3 ክትባት ለ103,746 ህጻናት ተሰጥቷል። ኩፍኝ መከላከያ ክትባት ለ101,539 ህጻናት መስጠትም ተችሏል። ህጻናት ክትባታቸውን ማስጨረስ 90,218 ህጻናት በበጀት ዓመቱ እድል እንዲያገኙ ተደርጓል። ከደም ባንክ አገልግሎት አንጻር 5952 ዩኒት ደም ለመሰብሰብ ታቅዶ 4732 ዩኒት ወይም የእቅዳችን 80% መሰብሰብ ተችሏል። ከማህበረሰብ አቀፍ ጤና መድን አገልግሎት አንጻር 557,412 አባላት ለማፍራት ታቅዶ 421,541 አባላትን ማፍራት የተቻለ ሲሆን የአባላት ምጣኔ ሽፋንም 75.6 ደርሷል። ነባር አባላት እድሳትን በሚመለከት 289,696 አባላት ለማደስ ታቅዶ 258,776 የማህበረሰብ አቀፍ ጤና መድን አባላትን በማደስ የእድሳት ምጣኔውን 89.3% ማድረስ ተችሏል። አዲስ አባላት 267,711 አዲስ አባል ለማድረግ ታቅዶ 162,765 ማፍራት ተችሏል። በማህበረሰብ ጤና መድን 746.4 ሚሊዮን ብር ለመሰብሰብ ታቅዶ 445.7 ሚሊዮን ብር በ cash በመሰብሰብ ወደ ባንክ ገቢ እንዲሆን ተደርጓል። ባንክ ከገባው ገንዘብ ውስጥ 139.5 ሚሊዮን ብር ወደ ጤና ተቋም ተላልፎ የመድኃኒት ግዢ እየተፈጸመ ይገኛል። 12 የማህበረሰብ መድኃኒት ቤት አገልግሎት በተለያዩ ከተሞች ተከፍቶ አገልግሎት እየሰጠ ሲሆን በቀጣይ ሶስት ከተሞች ላይ ሚዛን አማን፣ ማጂቱም እና ጀሙ በዝግጅት ሂደት ላይ ይገኛሉ። በህገወጥ የመድኃኒት ዝውውር፣ የኮንትሮባንድ እንዲሁም በተራድኦ የሚመጡና ምንጫቸው አንዳንድ የማይታወቁ መድኃኒት በተደረገው ፍተሻ ቁጥጥር ከመጀመሪያ ደረጃ ክሊኒክ፣ ከመድኃኒት መደብርና በህገወጥ የፔስታል፣ ይቅርታ፣ በህገወጥ የላስቲክ መድኃኒት አዘዋዋሪ ግምታቸው 4.1 ሚሊዮን ብር የሚያወጣ በቁጥጥር ስር በማድረግ አስተዳደራዊ እርምጃ እንዲወሰድ ተደርጓል። የጤና መሰረተ ልማት አፈጻጸም፦ በኮንታ ዞን የሚገኘው የደልባ ገነት፣ በቤንች ሸኮ ዞን አዲስ ዓለም ሁለተኛ ትውልድ ጤና ኬላ ግንባታ ሙሉ በሙሉ ተጠናቆ ጊዜያዊ ርክክብ ተደርጓል። በከፋ ዞን የቆንዳ የመጀመሪያ ደረጃ ሆስፒታል እና በዳውሮ ዞን የዋካ መጀመሪያ ደረጃ ሆስፒታሎች ግንባታቸው ተጠናቆ ለአገልግሎት ክፍት ሆነዋል። በአሁኑ ሰዓት ሁለቱ ሆስፒታሎች ተመርቆ ለአገልግሎት ክፍት ሆኗል። የውስጥ ቁሳቁስ የማሟላት ስራ በቀጣይ ትኩረት ተሰጥቶ የሚሰራ ይሆናል። የያዶታ የቀዶ ጥገና ብሎክ ግንባታም እንደዚሁ ተጠናቆ ርክክብ ተደርጓል። በኮንታ ዞን አመያ ወረዳ የሚገኘው የጨበራ ጤና ጣቢያ፣ በሸካ ዞን ቄጃ ጤና ጣቢያ እና በምዕራብ ኦሞ ዞን ኦልኩት ጤና ጣቢያ አፈጻጸም በአማካይ 89% ላይ ይገኛል።